ይካሄዳል። ተከታተሉ። ይካ ይበል ካህን።
ንግባእኬ ኀበ ጥንተ ነገር።
ወንበል ጸሎተ ሃይማኖት ብሎ በመካከል አግብቶበት ነበርና ወደ ቀደመ ድርሳኑ ወደ ምስጢረ ሥጋዌ ተመለሰ። አንድም ወደ ቀደመ ድርሳኑ ወደ ምስጢረ ሥላሴ ተመለሰ። ንግባእኬ ኀበ ጥንተ ነገር አለ። ለምስጢረ ሥላሴ ጥንት የሚሆን የምስጢረ ሥጋዌን ምልዓት ስፋት ወደ መናገር እንመለስ። ለምስጢረ ሥላሴ ጥንት የሚሆን አለው። የሥላሴ አንድነት ሦስትነት የታወቀ ጌታችን ከእመቤታችን ሰው ከሆነ ወዲህ ነውና። ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም ለምስጢረ ሥጋዌ ጥንት የሚሆን የምስጢረ ሥላሴን ምልዓት ስፋት ወደ መናገር እንመለስ። አንድም ጥንታዌ ነገር ይላል። የምስጢረ ሥላሴን ምልዓት ስፋት ወደ መናገር እንመለስ። የአንክሮ ነው።
ወንሕትታ ለቅድስት ድንግል በእንተ ፅንሳ ዘመንክር ለኵሉ።
ንዕድ ክብርት የምትሆን ድንግል ማርያምን ለሁሉ ድንቅ የሚሆን የመፅነሷን ነገር የፅንሷን ነገር እንመርምራት፣ እንጠይቃት።
እንዘ ንብል ኦ ድንግል ሶበ ኀደረ ውስተ ከርሥኪ እሳተ መለኮት።
እንዲህ እያልን ድንግል ሆይ እሳተ መለኮት ባሕርየ መለኮት በማኅፀንሽ በተጸነሰ ጊዜ
ገጹ እሳት።
ገጹ እሳት፣ አካሉ እሳት ነው።
ልብሱ እሳት።
መጎናጸፊያው እሳት ነው።
ክዳኑ እሳት።
ቀሚሱ መቋረፊያው እሳት ነው።
እፎኑ ኢያውዐየኪ።
እንደምን አላቃጠለሽ? እንደምን አልለወጠሽ?
ወሰብዐቱ መንጦላዕት
እያልን ንሕትታ ለቅድስት ድንግል፣ ቅድስት ድንግል ማርያምን እንመርምራት አለ። የአንክሮ የተዘክሮ ነው።
ወሰብዐቱ መንጦላዕት ዘነደ እሳት አይቴኑ ተንጦልዐ ወአይቴኑ ተሰፍሐ በውስተ ከርሥኪ።
ተደለወ በውስተ ከርሥኪ ይላል። ሰብዐቱ መንጦላዕት ዘነደ እሳት አይቴኑ ተደለወ አይቴኑ ተንጦልዐ። ሰባቱ ካለ ተደለዉ ተንጦልዑ ቢል በቀና ነበረ። ልማደ መጽሐፍ ነው። ሰባት የእሳት መጋረጃ ወዴት ተጋረደ? ወዴት ተዘረጋ? አንድም ፍጹም የእሳት መጋረጃ ወዴት ተጋረደ? ወዴት ተዘረጋ? እስመ ሖሩ ሰብዐቱ ፍጹም ውእቱ በኀበ ብርሃን እንዲል።
እምገቦኪ በየማንኑ።
በቀኝ ጎንሽ ነውን?
ወእምገቦኪ በጸጋምኑ።
ወይስ በግራ ጎንሽ ነውን? አንድም ከቀኝ ጎንሽ በግራ ጎንሽ በኩል ነውን? ወይስ ከግራ ጎንሽ በቀኝ ጎንሽ በኩል ነውን? ብለን እንመርምራት።
እንዘ ንስቲት አባል አንቲ።
በ3 ክንድ ከስንዝር ቁመት የተወሰንሽ ብላቴና ስትሆን በማዕረግ ነው እንጂ በአካልማ ከሰው ትበልጣለችን? አለ። 10፣ 15 ክንድ ብትሆን የምትችለው ሁና አይደለም፣ የማዕረጓን ደግነት መናገር ነው እንጂ።
አንቲ መንበር ኪሩባዊ ዘያንጸበርቅ ወዘየዐውዶ ነደ እሳት አይቴኑ ተደለወ ወአይቴኑ ተተክለ በውስተ ከርሥኪ።
መንበር ኪሩባዊ ዘያንጸበርቅ ወዘየዐውዶ ነደ እሳት አይቴኑ ተደለወ አይቴኑ ተተክለ በውስተ ከርሥኪ። ሻኩራው አጎበሩ ነደ እሳት የሚሆን ዓይን የሚበዘብዝ ኪሩቤል የሚሸከሙት ዙፋን በማኅፀንሽ ወዴት ቆመ? ወዴት ተዘጋጀ?
እንዘ ንእስት መርዓት አንቲ።
የ15 ዓመት ብላቴና ቆንጆ ስትሆኝ አሁን የ20 የ30 ዓመት ብትሆን የምትችለው ሆና አይደለም።
የማዕርጓን ደግነት ንጽሕናዋን ቅድስናዋን መናገር ነው እንጂ።
ኦ ከዊነ እም ዘምስለ አመት።
ከእመቤትነት ጋር ላለ አገልጋይነት ወዮ አንክሮ ይገባል። ይህስ ያልያዘው ነው ብሎ ከእናትነት ጋር ላለ ድንግልና፣ ከድንግልና ጋር ላለ እናትነት ወዮ አንክሮ ይገባል። አንድም ከእናትነት ጋር ላለ ድንግልና፣ ያለ ድንግልና ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ወዮ ለዚህ አንክሮ ይገባል።
ጽበተ ከርሥ ዘምስለ ርኅብ።
ከስፋት ጋር ላለ አለመለወጥ ወዮ አንክሮ ይገባል። ስፋት ሰማይና ምድር የማይወስኑትን የማይችሉትን አምላክ መቻል ነው፣ መወሰን ነው። ጽበት ከወትሮ አለመለወጥ ነው።
ፅንስ እንበለ ሩካቤ ከመ ንህብ ዘእምቃለ ንባብ ሐሊብ። ዘእምቃለ ንባብ።
ዘእምቃለ ንባብ ይላል። ንብ ከአውራው ድምፅ ሰምቶ እንዲጸንስ ይላል። እንበለ ሩካቤ፣ ያለ ዘር ያለ ሩካቤ አለ ለተገኘ ለመጽነሷ ነው። ያለ ዘር ያለ ሩካቤ በብስራተ መልአክ ለመጽነሷ ወዮ አንክሮ ይገባል አለ። ንብ ከአውራው ድምፅ በሰማ ጊዜ እንበለ ዘር እጭ ሰርቶ ያድራል እና ወተአነዝር እግዝእቶን ለአንህብት እንዲል።
ሐሊብ ምስለ ድንግልና ጽሙር።
ሐሊበ ምስለ ድንግልና ጽሙር ሲል ነው። ከድንግልና ጋራ ወተትን ደርባ ለማስገኘቷ ወዮ አንክሮ ይገባል። አንድም ሐሊብ ምስለ ድንግልና ጽሙር፣ ከድንግልና ጋራ ለተገኘ ሐሊብ ወዮ አንክሮ ይገባል። ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ ይላል። ማዕሰባት ሴቶች የመገቧቸው እንደሆነ ወተት ያስገኛሉ። ደናግል ግን ምንም ቢመግቧቸው ወተት አያስገኙም። እመቤታችን ግን በማኅፀን የተጀመረላት ታምራት እንደተፈጸመላት ለማጠየቅ በድንግልና ሐሊብን ወተትን ሐሊብ ድንግልናዊን አስገኝታለች። ውኅዘ ሐሊብ አለ እምአጥባተ ድንግል ለፈጽሞ ተአምራት ወመንክራት የዐጽብ ንቅዓተ ሐሊብ እምአጥባተ ድንግል እንተ ኢተአምር ብእሴ አለ። ወንድ ከማታውቅ ከቅድስት ድንግል ማርያም አለ የተገኘ ድንግልናዊ ሐሊብ ያስደንቃል፣ ይገርማል። ወይትከሀሎን ለአንስት አውኅዞ ሐሊብ ዘእንበለ ይትራከባ ምስለ እደው እንዲል።
ወሶበ እሔሊ ዘንተ።
ይህን ያለፈውን ባሰብኩ ጊዜ።
ይፈቅድ ሕሊናየ ይጽብት እመቃብርቲሁ ለወልድኪ።
ይህ ልቡናዬ የልጅሽን የባሕርዩን ምስጢር ርቀት ሊመረምር ይወዳል።
ወያመአብሎ መዋግደ ምስዋራቲሁ ለፍቁርኪ።
ነገር ግን ራሱን በራሱ የሚሰውርበት የልጅሽ የባሕርዩ ምስጢር ርቀት ማዕበል ሞገድነቱ ያማታዋል፣ ያንጓልለዋል አለ፣ አይመረመረውም።
ወሶበ እሔሊ ካዕበ።
ካዕበ ለይጽብት ነው። ዳግመኛም ይህን ያለፈውን ባሰብኩ ጊዜ።
ይፈቅድ ሕሊናየ ይዕርግ ላዕለ ወይፃእ በስውር።
ልቡናዬ
ወይቅላዕ መንጦላዕተ ምስዋራቲሁ ለሕያው።
ሊመረምር ይወዳል። ይዕርግ ላዕለ ብለህ ወይፃእ።
ወይፃእ በስውር ወይቅላዕ እመንጦላዕተ ምስዋራቲሁ ለሕያው።
ለሕያው ይላል። ራሱን በራሱ የሚሰውር የሕያው እግዚአብሔር የባሕርዩን ምስጢር ርቀት መጋረጃ በርቀት ገልጦ ሊያይ ይወዳል። ወይፈርህ።
ወይፈርህ እምነደ እሳት።
ነገር ግን አለ ነደ እሳት ከመሆኑ የተነሳ ይፈራል አለ። ባህሪው አይመረመረውም።
ወኢይበጽሕ እስከ መጠነ መንፈቀ መንፈቆሙ ለአየራት።
ወኢይበጽሕ በለው አለ። እንኳን የፈጣሪውን ባህሪ ሊመረምር ከዚህ እስከ ጠፈር ድረስ አለ ደርሶ መመርመር አይቻለውም። አንድም ከማዕርገ መላእክት ከእርቧቸው እርቦ ስንኳ አይደርስም።
ወሶበ እሔሊ ዘንተ።
ይህን ያለፈውን ባሰብኩ ጊዜ።
ይፈቅድ ሕሊናየ ይጸዐን መትከፈ ነፋሳት ይስርር ምሥራቀ ወምዕራበ ሰሜነ ወደቡበ።
ይጸዐን መትከፈ ነፋሳት ይላል። ልቡናዬ በነፋስ ክንፍ ይላል ፈጥኖ በሮ በአራቱ ማዕዝን አለ በርቀት ሊመረምር ይወዳል።
ወውስተ ኵሉ አጽናፍ።
ውስተ ኵሉ አጽናፍ አለ በንዑሳን ማዕዝናት አለ አዜብ፣ መስ፣ ሊባ፣ ባሕር ናቸው።
ይርአይ ህላዌሆሙ ለፍጡራን።
የፍጡራን የበሄሞት የሌዋታንን አኗኗር ሊመረምር ይወዳል።
ወይመጥን ዕመቃቲሆሙ ለአብሕርት።
የውቅያኖስን ጥልቅነቱንም ሊለካ ይወዳል። አብሕርት ብሎ አበዛው። ውቅያኖስ በአራቱ ማዕዘን ያለ ነውና፣ አንድም በአራቱ ማዕዘን ያሉ አፍላጋት ቀላያት ከውቅያኖስ ይገባሉና አብሕርት ብሎ አበዛ።
ያእምር ሉዓሌሁ ለሰማይ።
የሰማይ ምጥቀቱን የባሕር ጥልቀቱን አለ ሊለካ ሊመረምር ይወዳል።
ወየዐይይ እንተ በኵለሄ ወበኵሉ።
አለ በአራቱ ማዕዝን ዙሮ መርምሮ ሊያውቅ ይወዳል። ነገር ግን አለ የፈጣሪው ባሕርይ አልመረምር ቢል የፍጡራኑ አልመረመረው ብሎ ይላል። በአራቱ ማዕዝን ዙሮ እንደገና የፍጡራኑን ባሕርይ የበሄሞት የሌዋታንን አኗኗር የአብሕርት ጥልቀታቸውን የሰማይ ምጥቀቱን ወደ መመርመር የዐይይ ይመለሳል ይላል።
ይስእን ወይገብእ ኀበ ዘትካት ህላዌሁ።
እንተ በኵለሄ ወበኵሉ።
እንተ በኵለሄ።
በወጣኒነት።
ወበኵሉ።
በማዕከላዊነት።
እንተ በኵለሄ ወበኵሉ።
በወጣኒነት በማዕከላዊነት ወበኵሉ በፍጹምነት ሊመረምር ይወዳል። ይስእን ወይገብእ ኀበ ዘትካት ህላዌሁ። ነገር ግን የፈጣሪው ባሕርይ አልመረመረው ብሎ ወደ ቀደመ አለእውቀቱ ወደ ቀደመ አለማወቁ ይመለሳል። ወገባእኩ ኀበ እሙር ጥዒናየ እንዲል፣ አንድም የፈጣሪውን ባሕርይ አልመረምር ብሎ ወደ ቀደመው በእሳት በፀሐይ በቀላይ እየመሰለ ወደ መናገሩ ይመለሳል አለ። አብ ፀሐይ፣ ወልድ ፀሐይ፣ ወመንፈስ ቅዱስ ፀሐይ፣ አብ እሳት፣ ወልድ እሳት፣ ወመንፈስ ቅዱስ እሳት እያለ ወደ መመሰሉ ይመለሳል ነው።
ወይእዜኒ ኢንኅሥሥ ዕበያቲሁ።
እንዲህም ከሆነ ዕበያቲሁ ጌትነቱን መርምረን እናውቃለን አንበል።
ወኢንጠናቀቅ መዓምቅቲሁ ዘኢይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ።
የነቢያት የሐዋርያት አንደበት ለእሱ እንደሚገባ አድርጎ ማመስገን የማይቻላቸው ማዕምቅቲሁ ረቂቅ አለ ባሕርዩን ጌትነቱን መርምረን እናውቃለን አንበል። ዘኢይክል ልሳነ ነቢያት ወሐዋርያት አለ። ከነቢያት ሙሴ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ቢል፣ ዕዝራም አኮኑ አንተ ትቤ እግዚኦ አመ ፈጠርካሃ ለአዳም ከመ ታውፅኦ በሥጋ መዋቲ ቢል፣ ከሐዋርያትም ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ቢል በቂሳርያ ጉባኤ፣ ወንጌላዊው ቅዱስ ዮሐንስም ይላል ቀዳሚሁ ቃል ቢል አለ። ጌትነቱን ባሕርዩን መርምረው ማወቅ አልተቻላቸውምና ዘኢይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ አለ። ያው ቅሉ ይህን እንዲናገሩ እንዲጽፉ ያደረገ እሱ ነውና ነቢያትን ሐዋርያትን አነሳ ይእዜኒ ሰብሖ አለ። ዮሐንስ ወንጌላዊ በኤፌሶን ዋሻ ብር ቀርጾ ብራና ዳምጾ ቀለም በጥብጦ ወንጌሉን ሲጀምር ቀዳሚሁ ቃል ብሎ ሲጽፍ የእግዚአብሔር መልአክ የእንቁላል ቅርፊት ይዞ አስኳሉ በወጣለት የእንቁላል ቅርፊት ከውቅያኖስ ውሃ እየቀዳ ሲያፈስ አየው። አንተ የውቅያኖስን ውሃ በእንቁላል ቅርፊት ቀድተህ እጨርሳለሁ ብለህ ነው የጀመርክ አለው። አይ ይህስ ፍጡር ነው፣ በየጊዜው ቢቀዳ ያልቃል። አንተስ እንኳ የማይመረመር የሥላሴን ባሕርይ ቅድምናቸውን፣ ሕልውናቸውን፣ አኗኗራቸውን እመረምራለሁ ብለህ ቀዳሚሁ ቃል ብለህ ጀምረሃል አለው። እንዲያ ነው ብሎ ወሀሎ አሐዱ ብእሲ ዘተፈነወ እምኀበ እግዚአብሔር ዘስሙ ዮሐንስ ጽፏልና ዘኢይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ አለ ነው።
ግሩም ውእቱ ዘኢይደፈር።
ግሩም ውእቱ የማይመረመር ግሩም ነው።
በኀቤነሰ ትሑት።
በእኛ ዘንድ አንድም በእኛ ሥጋ ዘንድ ግን ትሑት ነው።
ልዑል ውእቱ ዘኢይትረከብ።
የማይመረመር ልዑለ ባሕርይ ነው።
በኀቤነሰ አርአያ ገብር ነሥአ።
በእኛ ዘንድ ግን አርአያ ገብር ሥጋን አለ ገንዘብ አደረገ።
እሳት ውእቱ ዘኢይትገሰስ።
የማይዳሰስ እሳት ነው።
ንሕነሰ ርኢናሁ ወገሰስናሁ።
እኛ ግን አየነው ዳሰስነው ይላል። ርኢናሁ አለ አባ ሕርያቆስ ወዴት አይቶታልና እንዲህ አለ ቢሉ የብሉዩን የነ ሙሴን ዓይን ዓይን አድርጎ ይላል። የሐዲሱን የሐዋርያትን የነ ጴጥሮስን ዓይን ዓይን አድርጎ ገሰስናሁ አለ። የሰሎሜን የቶማስን እጅ እጅ አድርጎ አንድም ጌታ 33 ዓመት ከ3 ወር በዚህ ዓለም ሲኖር አለ ሳይዳሰስ አይቀርምና ያንን ለሱ አድርጎ እንዲህ አለ ነው።
በላዕነ ወሰተይነ ምስሌሁ።
ከእሱ ጋራ እንደሱ አብረን በላን ጠጣን ይላል። ርኢናሁ ላይ አለ። ከዚያ ሁሉ ቅዱስ ኤፍሬም ወርኢነ ስብሐቲሁ ለዋሕድ እንዳለ የሐዋርያትን ዓይን ዓይን አድርጎ በላዕነ መልሰው።
በላዕነ ወሰተይነ ምስሌሁ።
ከእሱ ጋር እንደ እርሱ አብረን በላን ጠጣን። ወዴት ነበረና በላዕነ ወሰተይነ ምስሌሁ አለ ቢሉ የሐዋርያትን መብል መብል፣ የሐዋርያትን መጠጥ መጠጥ አድርጎ። አንድም ጌታችን መድኃኒታችን ኢየሱስ ክርስቶስ ለ5000 ሰው አለ አምስት እንጀራ ሁለት ዓሣ አበርክቶ አብልቶ አጥግቦ የተረፈው 12 ቅርጫት በተነሳ ጊዜ አባ ሕርያቆስ ቢኖር ባልነፈገውም ነበርና አለ። በላዕነ ወሰተይነ ምስሌሁ አለ። የሐዋርያትን መብል መብል አድርጎ፣ የሐዋርያትን መጠጥ መጠጥ አድርጎ። አንድም በላዕነ ወሰተይነ ምስሌሁ አለ። እንደ በላ በላን፣ እንደ ጠጣ ጠጣን ሲል ነው። አንድም በአምሳለ ኅብስት አየነው፣ በአርአያ ወይን አየነው። አንድም እንደ ተቀበለ ተቀበልን ሲል እንዲህ አለ ይላል።
ወይእዜኒ ንሰብሖ እንዘ ንብል።
እንዲህም ከሆነ እንዲህ እያልን እናመስግነው።
ይሕ።
ይበሉ ሕዝብ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ
እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ። ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ለዓለም ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን እያልን እናመስግነው ይላል። ይህ ኪዳን ነው፣ ያለ ቦታው የገባ ነው። አንድም በቦታው የገባ ነው። አባ ሕርያቆስ የሚሻ የምስጢረ ሥጋዌን ነገር ነው። ዘተወልደ እማርያም ያለውን ይሻል ይላል። አንድም እንደ ያዕቆብ ዘስሩግ ይላል። ያዕቆብ ዘስሩግ የተሾመባት ሀገር በኤፍራጥስና በጤግሮስ መካከል ያለች ሀገር ስሩግ ትባላለች። አባቱ የሶርያ ሊቀ ካህናት ነው። ከሱ በቀር ሌላ ልጅ የለውም። ያዕቆብ ዘስሩግ በተወለደ በ3 ዓመቱ እናቱ አዝላ ወደ ቤተ ክርስቲያን ወሰደችው። ከቤተ ክርስቲያን ይዛው ገባች፣ አወረደችው። በዕርገተ ቁርባን ጊዜ ድንኩል ድንኩል እያለ ከቤተ መቅደስ ገባ። ሊቀ ጳጳሱ ጸጋ እግዚአብሔር እንደጠራችው አውቆ ደሙን ከነጽዋው ሦስት ጊዜ መላልሶ ግቶታል። አንድም እንደ ሱቱኤል ዕዝራ መልአክ አለ ጽዋ እሳት አጠጥቶታል፣ አጠጥቶታል። ከዚህ በኋላ ቅዱስ ሥጋውን ክቡር ደሙን ሲቀበል መንፈስ ቅዱስ ምስጢር ገለጠለት። ወሶበ ይበውእ ውስተ ልበ ንጹሕ አሜሃ ያነቅሆ ለተናግሮ እንዲል በንጹሐን ሰዎች ልቡና ቅዱስ ሥጋው ክቡር ደሙ አለ ሲያርፍ ለመናገር ያነቃቸዋልና ያዕቆብ ዘስሩግ ሥጋህን ደምህን የሰጠኸኝ አቤቱ ፈጣሪ ተመስገን እያለ ፈጣሪውን ያመሰግን ጀመረ፣ ያመሰግን ጀመረ። ይህም 49 ያህል ክፍል አለው። ዛሬ የሶርያ ካህናት ከአዳፌ ነፍስ በኋላ እንደ መልክአ ቁርባን ያደርሱታል፣ ያደርሱታል። ከዚህ ቀጥሎ ሦስት ነገርን ተናገረ እንዲህ ብሎ፣ አንሰ እፈርህ ሠለስተ ግብራተ፣ እኔ ሦስት ነገሮችን እፈራለሁ። ወይእቲ ፀአተ ነፍስ እምሥጋ፣ በመጀመሪያይቱ ነፍሴ ከሥጋዬ በተለየች ጊዜ፣ ወቀዊም ቅድመ እግዚአብሔር፣ ከእግዚአብሔር ፊት ለፍርድ በቀረብኩ ጊዜ፣ ወፀአተ ፍትሕ ላዕሌየ፣ ከፈጣሪ ከእግዚአብሔር ዘንድ በእኔ ላይ የሚፈረደውን ፍርድ ባሰብኩ ጊዜ እፈራለሁ ብሎ ያለቅስ ጀመር። ሕዝቡም ካህናቱም አይተው እግዚአብሔር እንጂ በዚህ ሕፃን በዚህ ብላቴና አድሮ ሲዘልፈን ነው ብለው ሁሉም አልቅሰዋል፣ አልቅሰዋል። ያዕቆብ ዘስሩግ አለ በ3 ዓመቱ በ7 ዓመቱ ብሉይ ሐዲስ አጠና። በ12 ዓመቱ እንግዳ ድርሰት ይደርስ ጀመር። አምስት ያህል ሊቃነ ጳጳሳት መጥተው ከፊታችን እየሰማን ቁመህ እንግዳ ድርሰት ድረስልን አሉት። እሱም አባቶቼ እኔስ ከእናንተ ፊት ስንኳን እንግዳ ድርሰት መድረስ ይቅርና የተማርኩትን ቀለም ስንኳ አከናውኖ መናገር አይቻለኝም አለ። ስለ ትሕትና ነው። ከእኛ ፊት ቁመህ እንግዳ ድርሰት መድረስ አይቻለኝም ካልክ እሱ ካለባት ቤተ ክርስቲያን አርባዕቱ እንስሳ ኪሩቤል የሥላሴን ዙፋን ተሸክመው አንገታቸውን ዘንበል ዘንበል አድርገው ተስለው ነበረና ይህንን ተርጉመን አንብበህ ተርጉመህ ንገረን አሉት። ይህንስ ይሁን ብሎ በክልኤ ክነፊሆሙ ይከድኑ እግሮሙ፣ በሁለቱ ክንፋቸው እግራቸውን ይሸፍናሉ ይላል። በሁለቱ ክንፋቸው እግራቸውን መሸፈናቸው ቀዳማዊነቱን ይመረምሩታል፣ ያጡታል። ወበክልኤ ክነፊሆሙ ይከድኑ ገጾሙ፣ በሁለቱ ክንፋቸው ፊታቸውን ይሸፍናሉ፣ መሸፈናቸው ዳህራዊነቱን ይመረምሩታል፣ ያጡታል። ወበክልኤ ክነፊሆሙ ይከድኑ፣ ወበክልኤ ክነፊሆሙ ይሠሩ አንጻረ ኅቡረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ እንዲል ሁለቱን ክንፋቸውን ወዲያና ወዲህ ማድረጋቸው ይላል። ምልአቱን፣ ስፋቱን፣ ርቀቱን ይመረምሩታል፣ ያጡታል። የማይመረመር ስለሆነ ንጹሕ ንጹሕ ቅዱስ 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 እያሉ በአንክሮ በተዘክሮ ይኖራሉ ብሎ ተርጉሞላቸዋል። ቅዱስ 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 ያለው ሁሉ ትርጓሜው ይህ ነውና ለያዕቆብ ዘስሩግ አለ ነው።
ይካ።
በል ካህን።
ኦ ድንግል መፍርህት ለእንተ ይትበላዕ።
የሚበላውን ቅዱስ ሥጋውን ያስገኘሽልን ድንግል ሆይ።
ወመንቅዕት ለእንተ ይሰተይ።
የምንቀበለውን የሚጠጣውን ደሙን ያስገኘሽልን ድንግል ሆይ።
ኦ ኅብስት እንተ እምኔኪ ለእለ ይበልዑ እምኔሁ በአሚን።
በአሚን ከሦስቱ አካል አንዱ አካል ሰው መሆኑ፣ ኅብስቱ ወይኑ ተለውጦ ሥጋውን ደሙን እንዲሆን በማመን ለሚቀበሉ ሰዎች ይህ ከአንቺ የተገኘ ኅብስት ሰው
ዘይሁብ ሕይወተ ወመድኃኒተ።
ሕይወትን ድኅነትን የሚያድል መሆኑ ምን ይረቅ ምን ይጠልቅ። አንድም ሕይወትን ድኅነትን ለሚያድል ከአንቺ ለተገኘ ቅዱስ ሥጋው ክቡር ደሙ ሁሉ አንክሮ ይገባል።
ኦ ኅብስት እንተ እምኔኪ ለእለ ኢይበልዑ እምኔሁ በአሚን።
በአሚን አለ፣ ለእለ ይበልዑ በአሚን። ከሦስቱ አካል አንዱ አካል ሰው መሆኑ፣ አንድም ኅብስቱ ወይኑ ተለውጦ ቅዱስ ሥጋውን ክቡር ደሙን እንዲሆን ባለማመን ለሚቀበሉ ሰዎች
ጽኑዕ ውእቱ ዘኢይትኄየክ።
እንተ እምኔኪ ከአንቺ የተገኘ ይህ ኅብስት ጽኑዕ ውእቱ ዘኢይትኄየክ፣ የማይላመጥ ጽኑ የሚሆን
ዘውእቱ እብነ አድማስ ኃያል።
ኃያል የአድማስ ደንጊያ የሚሆን ምን ይረቅ ምን ይጠልቅ፣ በዚህ አንክሮ ይገባል። እብነ አድማስ አለ። የብረት ንፍሮ የደንጊያ ቆሎ የሚሉ አሁን የሀገራችን ደንጊያ የሚቆረጠም የሚበላ ሆኖ አይደለም፣ በጸናው መናገር ነው እንጂ። ይህ የአድማስ ደንጊያ ደንጊያውን ሁሉ ሰብስበው ያቀረቡለት እንደሆነ እንደ ሰም ያቀልጠዋል፣ እንደ አለ ጭቃ ያለዝበዋል። ያን እያነሱ ከጉዳይ ላይ ከስራ ላይ ያውሉታል። ያ ደንጊያውን እንደሚያቀልጥ እመቤታችንም አንቲ ውእቱ እብነ አቅሊጦስ ዘአምኃውኪ አጻውንተ ኃጣውእ እብነ አድማስ ነሣቲ ወሰራዬ ኃጢአት እንዲል የዓለሙን ኃጢአት በእሷ ምክንያት ደምስሶታል፣ አጥፍቶታልና እንዲህ አለ ነው።
ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ እምኔሁ በአሚን።
ከሦስቱ አካል አንዱ አካል ሰው መሆኑን ወይኑ ተለውጦ ክቡር ደሙን እንዲሆን በማመን ለሚቀበሉ ሰዎች ይህ ከአንቺ የተገኘ ኅብስት፣ ከአንቺ የተገኘ ጽዋ
ዘያጐሥዕ ጥበበ ወይሁብ ሕይወተ።
ቋንቋን የሚያናግር፣ ጥበብን የሚገልጽ፣ ትርጓሜን የሚያስተረጉም መሆኑ ምን ይረቅ ምን ይጠልቅ! ወዮ ለዚህ አንክሮ ይገባል።
ኦ ጽዋዕ እንተ እምኔኪ ለእለ ኢይሰትዩ እምኔሁ በአሚን።
ለእለ ይሰትዩ እምኔሁ በአሚን። ከሦስቱ አካል አንዱ አካል ሰው መሆኑን ወይኑ ተለውጦ ክቡር ደሙን እንዲሆን ባለማመን ለሚቀበሉ ሰዎች ይህ ከአንቺ የተገኘ አለ ጽዋ
ያሰክር። ዘያሰክር።
የሚያሰክር።
ወያተነትን።
የሚያፍገመግም።
ወያወድቅ።
የሚጥል።
ወይዌስክ ኃጢአተ ህየንተ ኅድገተ ኃጢአት።
ኃጢአትን ስለማስተስረይ ፈንታ በኃጢአት ላይ ኃጢአትን የሚጨምር መሆኑ ምን ይረቅ ምን ይጠልቅ! ወዮ ለዚህ አንክሮ ይገባል። ምነው ሥጋው ደሙ ኃጢአት ያስተሰርያል እንጂ ኃጢአት ላይ ኃጢአት ይጨምራልና እንዲህ አለ ቢሉ እውነት ነው። ከኃጢአት ነጽቶ በሚገባ ለሚቀበሉት ይላል ሕይወተ ሥጋ ሕይወተ ነፍስ ይሆናል። ከተናዛዚ የቀረውን ኃጢአት ያስተሰርያል። ከኃጢአት ሳይነጹ በሚገባ ሆነው ለማይቀበሉት ግን በፍዳ ላይ ፍዳ ያመጣልና። አሁን ለልብ በሽተኛ ሰው ነጭ በመረቅ ቢሰጡት ደዌ ይቀሰቀስበታል እንጂ ሕይወት ጤና እንዳይሆነው ሥጋ ወደሙ ከኃጢአት ነጽቶ መቀበል ይገባልና እንዲህ አለ ነው። ከዚህም ጌታ ለኖህ ሺህ መድኃኒት ነግሮታል። 700 ቃል በቃል ነግሮታል። 300 ከማርና ከቅቤ ታገኛለህ ብሎታል። ዛሬ ጠጅ የሚያሰክር ከብዙ እጽዋት ስለተሰበሰበ ነው። ይህስ አንድ ወይንም ያሰክራል ብሎ መጠጥ ሲበዛ አለ። መጠጥ ሲበዛ ከሳምባ ስር ደም ይፈላል። የ666 አስራው አበጋዝ አልገዝ የሚባል ስሩ አለ። እሱ ደሙን ይዞ ወደ ላይ ይወጣል፣ ወደ ናላ። የሰው አእምሮ ያለ በናላው ነው። በዚህ ጊዜ ናላው በደም ይለወሳል። ናላው በደም ሲለወስ የሰከረው ሰው ማገሩ ግድግዳው ዘንዶ እባብ መስሎ ይታየዋል። ከባህር ልጥለቅ ከገደል ልውደቅ ያሰኘዋል። አምስት ወገን አድርጎ ተናገረው ይላል። ብዙ ወይን አለ እንዲያሰክር አምስት ወገን አድርጎ ተናገረው ይላል። ያ ብዙ መከራ እንዲያገኘው በዚህም አለ አምስት ነገር ይጸናበታልና፣ ፍርሃት ያድርበታልና፣ ፍርሃት፣ ረዓድ፣ ድንጋፄ፣ ትካዝ፣ ረድኤት ማጣት ናቸው። አንድ ወይን እንዲያሰክርም አንድ ኃጢአትም አለ ከብዙ መከራ ያደርሳል እና አለ። እንደ ዘያሰክር ወያተነትን ወያወድቅ ይዌስክ ኃጢአተ ኢይትክል ኃጢአት ብሎ ተናገረ። እንደ መስከር አእምሮ ማጣት፣ እንደ መፍገምገም ኃጢአት መስራት፣ እንደ መውደቅ በገሃነም መውደቅ፣ ከወደቀ በኋላ ብዙ መከራ እንዲያገኘው በገሃነምም ብዙ ፍዳ ያገኘዋል ያገኘናልም ይላል እና መላልሶ ተናገረ ነው ይላል።
ወይእዜኒ ንሰብሖ እንዘ ንብል ስብሐት ለከ።
አሁንም አለ እንዲህ ብለን እናመስግነው። አቤቱ ለአንተ ምስጋና ይገባል።
ስብሐት ለመንግሥትከ።
ለመንፈስ ቅዱስም ምስጋና ይገባል። ወርኢኩ ዘትትከፈል መንግሥት ወእፎ ትትከፈል መንግሥት ወበዳሉ ወንጌል።
ስብሐተ ዘምስለ ዕጣን ንጹሕ ናዐርግ ለከ።
ከንጹሕ ዕጣን ጋራ ምስጋናውን ለአንተ እናቀርብልሃለን። ንጹሕ አለው ዕጣኑን ፈጣሪ እንጂ ፍጡር አይመሰገንበትምና።
በዝየ ዕርገተ ዕጣን።
ዕርገተ ዕጣን ደረሰ ይበል።
ይሕ።
ይበሉ ሕዝብ።
ተዘከረነ እግዚኦ በውስተ መንግሥትከ።
ተዘከረነ እግዚኦ በውስተ መንግሥትከ፣ አቤቱ በመንግሥትህ በመጣህ ጊዜ አስበን።
ተዘከረነ እግዚኦ በውስተ መንግሥትከ።
ተዘከረነ እግዚኦ ሊቅነ በውስተ መንግሥትከ፣ መምህራችን አቤቱ ጌታችን በጌትነትህ አስበን።
ተዘከረነ እግዚኦ በውስተ መንግሥትከ በከመ ተዘከርኮ ለፈያታዊ ዘየማን።
አቤቱ በጌትነትህ አስበን። ሦስት ጊዜ መላልሶ ተናገረው። ሦስት መሆኑ የሦስትነታቸው የሥላሴ ቃሉ አለመለወጡ አንድ መሆኑ የአንድነታቸው ምሳሌ ነው። በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀሎከ ዲበ ዕፀ መስቀል ቅዱስ። ቅዱስ ልዩ ክቡር በሚሆን በዕፀ መስቀል ላይ ተሰቅለህ ሳለህ ፈያታዊ ዘየማንን እንዳሰብከው እኛንም አስበን። ይበሉ ይበሉ። ተዘከረነን ማን ተናግሮታል ቢሉ ፈያታዊ ዘየማን በመስቀል ተሰቅሎ ሳለ ተናግሮታል። ይህስ እንደምን ነው ቢሉ ጌታችን በዕለተ ዓርብ በመልዕልተ መስቀል በተሰቀለ ጊዜ አይሁድ ሁለት ቀማኞች ሽፍቶችን አምጥተው አንዱን በቀኝ አንዱን በግራ ሰቅለዋቸዋል። ስለምን ቢሉ ለማሳሳት። በቀኝ የመጣው ሰው በቀኝ የተሰቀለውን አይቶ ይህ ምንድን ነው ይላል፣ ወንበዴ። ያሳ በግራ ያለው ወንበዴ፣ ይህስ የመካከለኛው ወንበዴ ለማለት ለማሳሳት። በግራ የመጣውም በግራ የተሰቀለውን አይቶ ይህ ምንድን ነው ይላል፣ ሽፍታ ወንበዴ ይሉታል። ያሳ በዳር ያለው ሽፍታ ወንበዴ፣ ይህሳ የመካከለኛው፣ ይህስ ከእነዚህ ልዩ ነውን? ሽፍታ ነው ለማለት ለማሳሳት ነው። አንድም በፍና ተሳልቆ አነገሥን ብለውታልና ቀኛዝማች ግራዝማች ሾምንልህ ለማለት ለመዘበት ነው። አንድም ተኈለቆ ምስለ ጊጉያን ከበደለኞች ጋር ተቆጠረ ብሎ ነቢዩ ኢሳይያስ የተናገረው ይደርስ ይፈጸም ዘንድ። ይህንም ሊቁ ከመ ይደምረነ ምስለ ነፍሰ ጻድቃን ብሎ ወስዶታል። አንድም ኋላ በዳግም ምጽአት በመጣ ጊዜ እኛን ኃጥአንን በግራ ወዳጆችህ ጻድቃንን በቀኝ ታቆማቸዋለህ ሲያሰኛቸው ነው። በቀኝ የተሰቀለው ሽፍታ ጥጦስ ይባላል። በግራ የተሰቀለው ዳክርስ ይባላል። በቀኝ የተሰቀለው ወንበዴ ጥጦስ ሰባቱ ሰማያት ማን ሰባቱ ታምራት ሲደረጉ አይቶ፣ ፀሐይ ሲጨልም፣ ጨረቃ ደም ሲመስል፣ ከዋክብት ሲረግፉ፣ አእባን ሲፈተቱ፣ መቃብራት ሲከፈቱ፣ ሙታን ሲነሱ፣ የቤተ መቅደሱ መጋረጃ ከሁለት ከሦስት ሲከፈል አይቶ አምላክነቱን ተረድቶ አምኖ ተዘከረኒ እግዚኦ በውስተ መንግሥትከ፣ አቤቱ በጌትነትህ በመጣህ ጊዜ አስበኝ ብሎ ለመነ።
ለመነ። ጌታም በመልዕልተ መስቀል ሆኖ ኦ ጥጦስ እመን ፈድፋደ፣ ጥጦስ ፈጽመህ እመን፣ ዮም ትሄሉ ምስሌየ ውስተ ገነት፣ ዛሬ ከእኔ ጋራ በገነት ትኖራለህ ትውላለህ ብሎ ተስፋውን ነገረው። በግራ የተሰቀለው ዳክርስ ጥጦስ ተዘከረነ እግዚኦ በውስተ መንግሥትከ እያለ ሲጸልይ ሲለምን ሰምቶ ለራሱ አያውቅ ነዳይ ቅቤ ለመነ ላዋይ እንዲሉ እሱ ከእኛ ጋር መስቀል ላይ ተሰቅሎ በመከራ እየተጨነቀ እኛን ያድነናል ብለህ ተዘከረነ ብለህ ትለምናለህ አለው። ፈያታዊ ዘየማን ጥጦስም ይላል፣ እኛስ ይህ መከራ ያገኘን በኃጢአታችን ምክንያት ሰው ገድለን ሰርቀን ቀምተን ነው። ለነሰ ዘበርቱዕ ረከበነ ወዘከመ ምግባሪነ ተፈደይነ እንዲል ሎቱ። እሱ ግን ምንም ኃጢአት የሌለበት ሰውን ለማዳን ኃጢአት ሳይኖርበት በመስቀል ላይ ይሰቀል። ትፈርሆኑ ለእግዚአብሔር አምላክከ፣ ፈጣሪ እግዚአብሔርን አትፈራውምን ብሎ ተዘከረነ እግዚኦ በውስተ መንግሥትከ ብሎ ጸለየ። ጌታም በጌትነቱ እንዳለ በመንበረ ጸባዖት ሆኖ ታየው፣ ተገለጠለት። አሁንም ተዘከረነ እግዚኦ በውስተ መንግሥትከ አለው። ኦ ጥጦስ፣ ጥጦስ ሆይ፣ ወደ ምድረ ግብፅ ስንወርድ የነገርኩህ ሁሉ ደረሰ፣ ተፈጸመ፣ ከሞት በቀር የቀረ የለም ብሎ እንካ አሁንም ሄደህ ገነት ግባ ብሎ ማኅተመ ደሙን ሰጥቶ ሰደደው። የገነት ጠባቂዋ ሱራፊ መልአክ ማኅተመ ደሙን አይቶ እየፈራ እየሸሸ አንተ ማን ነህ አለው። ወንድሜ አልሰማህምን? አምላክ እንጂ ተሰቅሎ ሙቶ ዓለሙን በደሙ አዳነው። እኔንም ገነት ግባ ብሎ ማኅተመ ደሙን ሰጥቶ ሰደደኝ አለው። የሆነውስ ሆነ። አንተ ማን ነህ? አዳም ነህ? አቤል ነህ? አብርሃም፣ ይስሐቅ፣ ያዕቆብ ነህ? ማን ነህ? እያለ ደጋጎቹን እየጠራ ቢጠይቀው እኔስ ሁሉንም አይደለሁም፣ እጄን በሰው ደም ነክሬ የምኖር ሽፍታ ወንበዴ ነኝ አለው። እንዲህ ያለ ሽፍታ ስትሆን ለዚህ ክብር ያበቃህ ምንድን ነው? አለው። እሱም መልሶ እንዲህ ይላል። ሰባቱን ታምራት ፀሐይ ሲጨልም፣ ጨረቃ ደም ሲመስል፣ ከዋክብት ሲረግፉ፣ አእባን ሲፈተቱ፣ መቃብራት ሲከፈቱ፣ ሙታን ሲነሱ፣ የቤተ መቅደሱ መጋረጃ ከሁለት ከሦስት ሲከፈል አይቼ አምላክነቱን ተረድቼ፣ ይልቁንም ፀሐይን አይቼ ፈጣሪ አምላክ መሆኑን ተረድቼ ተዘከረነ እግዚኦ በውስተ መንግሥትከ ብለው እነሆ ማኅተመ ደሙን ሰጥቶ ሰደደኝ ብሎ 5500 ዘመን ተዘግታ የነበረች ገነትን በክርስቶስ ማኅተመ ደም ከፍቶ ጥጦስ አንተ ትቀድሞ ለአዳም በዊአ ውስተ ገነት ብሎት ነበርና አዳምን ቀድሞት ገነት ገብቷል። በሰርክ አዳም ነፍሳተ ጻድቃንን አለ ልጆቹን ከልጆቹ ጋር ልጆቹን ይዞ አለ። ስብሐት ለእግዚአብሔር ዘአውረሰነ መንግሥቶ፣ ሰማያዊተ እያለ ገነት ገብቷል እና ተዘከረነ እግዚኦ በውስተ መንግሥትከ በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀሎከ ዲበ ዕፀ መስቀል ቅዱስ አለ ነው።
ይካ።
ይበል ካህን።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው። ማንሻ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው።